ጌታ ይባረክ። ሃሌሉያ። እግዚአብሔር አምላካችን ደግ ነው፣ ለዘላለም ደግ ነው። የተሸከመን፣ ያዳንን፣ የጠራን፣ ያቆመን እግዚአብሔር ቸር ስለሆነ ነው። የእግዚአብሔር ቸርነት መጠን የለውም። ስለዚህ እግዚአብሔር ይባረክ። እንደገናም እድል ሰጥቶ እግዚአብሔር ስላገናኘን እናመሰግናለን። ጌታ ይባረክ። ጌታ እስከፈቀደ ድረስ እንገናኛለን። ጌታ ሲፈቅድ ደግሞ ወደ ቤታችን እንሄዳለን። እዚህም ትቆዩ ከፈለጋችሁ ቆዩ። እኛ ግን ብንሄድ እንመርጣለን። ጳውሎስ እንዳለው የእግዚአብሔር ስም ብሩክ ይሁን። እግዚአብሔር አምላካችን ሆይ፣ ሃሌሉያ። ይህ ስብሰባ፣ ይህ ጊዜ እግዚአብሔር አምላካችን ያንተ ጊዜ ይሁን። እግዚአብሔር አምላካችን ሆይ አንተ ተናገር፣ አንተ ተገኝ። ስትናገር ስትገኝ ፈውስ አለ። እግዚአብሔር ምሕረት አለ፣ መልስ አለ፣ ቃል አለ፣ ሕይወት አለ፣ ብርሃን አለ። እግዚአብሔር አምላካችን እዚህ ተገኝ። እባክህ አምላካችን ሆይ ከራሳችን ወጥተን አንተ እንድናይ እርዳን። መንፈስ ቅዱስ ሆይ የተቀባ ቃላት ስጠኝ። ወገኖችም በተቀባ ጆሮዎች ይስሙ። መንፈስ ቅዱስ ሆይ አንተ እርዳን፣ በመካከላችን ተገኝ። በኢየሱስ ክርስቶስ ስም አሜን። ሃሌሉያ። አምላካችን ይባረክ። የእግዚአብሔር ስም ብሩክ ይሁን። እንግዲህ ያው ባለቤቴ ወይዘሮ አጥናፍ ደህና ናት፣ ሰላምታ ስጥ ብለኛለች። ሌላው ዶክተር ጨርሶታል። ሀገራችን ሰላም ነው። እግዚአብሔር አልፎ አልፎ አየችው ሀገሬ ኖርዌይ ነው ስላቸው ዘመዶቼ እዛ ባለፈው ቀን አንድ ወንድሜ ተጎድቶብኝ ነበርና ለእሱ ቀብር ሄጄ አገሬ እኮ ኖርዌይ ነው አልኳቸው። ምን አሉ? አዎ፣ እኔ ኖርዌይ ነው አገሬ። እግዚአብሔር ይባረክ። ስሞት ደግሞ ሬሳዬ እዛ አይሄድም፣ እዛ ነው የሚቀበረው አልኳቸው። ምክንያቱ አገሬ የልጆቼ ሀገር የቤቴ ሀገር እዛ ነው አልኳቸው። ሊገባቸው አልቻለም። ግን እግዚአብሔር የሰጠኝ ሀገር ነው። እግዚአብሔር ይባረክ። እንዲሁ በህልም ብቻ እንዲያው መኖር የለብንም። እዚህ ምን አለ ጌታ? ቤት ስሩ፣ እርሻ እረሱ፣ ተጋቡ፣ ውለዱ፣ እግዚአብሔር የሰጣቸው ሀገር ነው አለ። ስለዚህ በዚህ ሀሳብ መያዝ አለብን። ስዊድንም ለእናንተ ነው፣ የእናንተ ነው። እግዚአብሔር ይባረክ። በድንገት አላመጣችሁም። እግዚአብሔር ቅዱሱን ቃሉ እንድትናገሩ፣ ነፍሳት ወደ እግዚአብሔር መንግስት እንዲገቡ፣ በእሱና በዚህ ህዝብ መካከል ሆናችሁ እንድታማልዱ ነው እግዚአብሔር የጠራችሁ። እንዲሁ ወዲያና ወዲህ ስንል በሀሳብ ስንዋዥቅ አንኑር። እግዚአብሔር እዚህ አስቀምጦናል። እግዚአብሔር ይሄን አገር ስጠን ማለት አለብን። ይሄን ህዝብ ስጠን እግዚአብሔር፣ እዚህ አምጥተናል፣ ስጠን ይሄን ህዝብ፣ ይሄን ህዝብ ስጠን፣ ይሄ አገር የኛ ነው፣ እግራችሁ የረገጠ የእናንተ ነው ብለዋል እግዚአብሔር። የሰጠን ነው። አሜን። ስለዚህ በዛ መሆን አለብን። እግዚአብሔር ይባረክ። ሐዋርያት ስራ አይደለም፣ እዛ አታውጡ፣ ገና ነኝ። ሐዋርያት ስራ ስንመለከት ወገኖች ሆይ ምንድን ነው የሚያወሩት? ህይወታቸውን የሚያወሩት አይደለም። ህይወታቸው፣ ወንጌል ምንድን ነው? የሰው ህይወት ነው። አንድ ነገር አለ። ወንጌል ክርስትና፣ ወንጌል ክርስትና ነው። ክርስትና ደግሞ ህይወት ነው። ህይወት ደግሞ ኃይል ነው። አሜን። ኃይል ነው። ኃይል ከሌለው ክርስትና ሃይማኖት ነው አይደል? እንደው የእኔ እናቴ ሃይማኖት ይበልጣል ከዛ ምንድን ነው? ኃይል ነው። አያችሁ፣ ኃይል ከሌለው ክርስትና ህይወት ሸክም ነው አይደል? ሸክም ነው። የሞተ ባትሪ፣ ባትሪ፣ የሞተ ባትሪ ተሸክማችሁ ብትሄዱ ምን ቁም ነገር አለው? ቁም ነገር አለው? ኃይል ያለው ባትሪ ግን የገዛችሁ ከሆነ አትጥሉትም። ኃይል አለው ውስጡ። እኛም ወገኖች ሆይ ኃይል ሲኖረን በውስጣችን ነው ትርጉም የሚሰጥ ህይወታችን። ኃይል፣ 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 ኃይል። ትዝ ይላችኋል ድሮ ስንዘምር የነበረው ድሮ ትዝ ይለኛል። እንግዲህ ሐዋርያት ሥራ ያልኳችሁ ታሪካችን ነው የምናወራው። ማነህ ከየት መጣ የሚባለው ሰው ያን ታሪክ ማውራት እፈልጋለሁ። በዳንበት ጊዜ፣ መንፈስ ቅዱስ በተሞላንበት ጊዜ የምንዘምረው መዝሙር ነበር። ግሩም ኃይል፣ ግሩም ናቲ፣ የድሮ ሰው ስለሆንክ ጊዜ ባክና ያው የት አለ? የድሮ ጠጅና የድሮ አቁማዳ አብሮ ይሄዳሉ። እግዚአብሔር ይባረክ። አየህ፣ በ30 በ40፣ 1940፣ 1950 የተጠመቀ ጠጅ እኮ ማለት ይሄ ምንድን ነው ወይ በጣም ውድ ነው እኮ። ርካሽ መሰላችሁ? በጣም ውድ ነው። ስለዚህ በዛ ነገር በጣም ውድ ነን። እግዚአብሔር ይባረክ።
ሃሌሉያ። ግሩም ኃይል በልልኝ። ሃሌሉያ። ታሪካችን እናወራለን። መቼ ነው የጀመርኩት? 22 ነው። ሃሌሉያ፣ ሃሌሉያ። አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣
የመንፈስ ቅዱስ
አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣
የመንፈስ ቅዱስ አሁንም ይሰራል፣ አሁንም ይሰራል።
ግሩም ኃይል፣
ግሩም ኃይል፣ የመንፈስ ቅዱስ አሁንም ይሰራል።
ግሩም ኃይል፣ ግሩም ኃይል፣
የመንፈስ ቅዱስ አሁንም ይሰራል፣ አሁንም ይሰራል።
ግሩም
ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ አሁንም ይሰራል።
እዛ ትቆያለህ ናቲ። ወገኖች ሆይ፣ ያናገራችሁት ሰው ይሄ ሰው ልዩ ነው ብሏችኋል? የነካችሁት ሰው የሆነ ነገር በህይወቱ አልፏል። እናንተን አግኝቶ የሄደ ሰው የሆነ ነገር በህይወቱ ላይ ቀርቷል። ኃይል እሱ ነው። ኃይል እሱ ነው። ኃይል እሱ ነው። ኃይል እሱ ነው። እግዚአብሔር የጠራን ያለ እዛ ኃይል ነው ወገኖች ሆይ። ያ ከሌለ አይመቸን፣ ህይወት አይመቸን፣ ህይወት አይመቸን፣ ህይወት አይመቸን። ሃሌሉያ። ኦ፣ ግሩም ኃይል፣ ግሩም ኃይል፣
የመንፈስ ቅዱስ አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ አሁንም ይሰራል።
ትዝ ይለኛል፣ ባህር ዳር ነው ጌታን የተቀበልኩት፣ መንፈስ ቅዱስም የተመላሁት። እና 2 ዓመት ከቆየሁኝ በኋላ ግራጁዌሽን ነበር፣ ጃንሆይ መጡ። የእርሳቸውም መኳንንትና መሳፍንት መጡ። እና በሁለተኛ እና በሶስተኛ ፎቅ ነው የተኙት። በዛ በትምህርት ቤት አልጋ ተዘርግቶ እኛ ክርስቲያኖች ከጎንደር የመጡ ወገኖች ነበሩ። እኛም ከታች ሆነን ሌሊቱን በሙሉ እንዘምራለን፣ እንጸልያለን። ከዛ በኋላ እነኚህ መኳንንትና መሳፍንት የሳባቸው ነገር አግኝቷቸው እያንዳንዳቸው ወደ ታች ወረዱ። በኋላ ከጠዋቱ 5 በፈረንጅ 5 AM in the morning፣ አሁን ውጡልንና የምነጋገረው ነገር አለ አልናቸው። አንወጣም፣ አንወጣም፣ ከዚህ አንሄድም አሉ። የሆነ ነገር ነካቸው። ህይወታችን ለመንካት ነው የዳነው። አያችሁ፣ ህይወታችን ለመንካት ነው የዳነው። አብረውን የሚሰሩ ሰዎች እንዲነኩ አንድ ነገር አለ በአንተ ውስጥ፣ ወይ ሊጠሉት ወይ ሊወዱት፣ በውስጣችን አንድ ነገር አለ። የሚያገኙን ሰዎች አንድ ነገር አለ ማለት አለባቸው። ባዩን ቁጥር ወይም ሊወዱን ወይም ሊጠሉን ይገባል ወገኖች። ጌታ ስሙ ብሩክ ይሁን። ትዝ ይለኛል እዛ በምንማርበት ጊዜ በእረፍት ጊዜ መመስከር ነው ስራችን። ሰዎች እኛን አይተው ወይም ከእኛ ጋር ይሳባሉ ወይም ከእኛ ይሸሻሉ። የሚሸሹት ደግሞ አግኝተናቸው ወደ ጌታ ተመለስ እንዳንላቸው ነው። ምክንያቱም ካልናቸው አይቀሩም። ትዝ ይለኛል አዲስ አበባ በነበርንበት ጊዜ ናዝሬት ትምህርት ቤት አጠገብ ነበር ቻፕሉ። ሃሌሉያ፣ እግዚአብሔር ስሙ ብሩክ ይሁን። በዛ ያሳለፈን። ከዩኒቨርሲቲ ስንመጣ ሰዎች ይዘን እንመጣለን፣ አይመለሱም። ዳግመኛ ዓለማውያን ሆነው አይመለሱም። እና ምን ተባሉ? እነሱ ጋር አትሂዱ፣ አትሂዱ፣ እዛ አትሂዱ ይሏቸዋል። ዩኒቨርሲቲ ማርክሲስቶች ነበሩ፣ ኮሚኒስቶች ነበሩ፣ ኡዝዋ የሚባል ነበር ድርጅት። አትሂዱ፣ እዛ የሄደ ሰው አይመለስም።
ምን ሆናችሁ ሲባሉ፣ ሲመሰክሩ፣ ምን ሆናችሁ ሲባሉ ፍቅራቸው፣ መዝሙራቸው አይደለም፣ ስብከታቸው አይደለም፣ ፍቅራቸው። የመንፈስ ቅዱስ ፍቅር፣ የእግዚአብሔር ፍቅር በመንፈስ ቅዱስ ልባችን ላይ የፈሰሰ ወገኖች፣ ማን ምንነታችን አናውቅም። ጉራጌ ነው፣ ትግሬ ነው፣ ኦሮሞ ነው፣ ምናምን ቦታው አልነበረም። ቦታ አልነበረም ወገኖች። ሃሌሉያ። የመንፈስ ቅዱስ ሕይወት ነው እግዚአብሔር የጠራን። ወደዛ ወንዝ ነው የጠራን። የሕይወት ውሃ ወንዝ ከሆድሽ ይፈልቃል አላት። አያችሁ፣ የቋንቋ ጥራት አይደለም፣ የአማርኛ ችሎታ አይደለም፣ የድምፅ እንዲሁ ማማር አይደለም፣ የሙዚቃ ችሎታ አይደለም። የመንፈስ ቅዱስ ጉዳይ ነው። ጌታ ምን አለ መሰላችሁ? መንፈስ ቅዱስ በእናንተ ላይ በወረደ ጊዜ አይደል ኃይል ትቀበላላችሁ። ወገኖች፣ ኃይል ነው ክርስትና፣ ኃይል ነው ክርስትና። ያማረበት ሰው በመንፈስ ቅዱስ ኃይል የተሞላ ነው። የለበሰ አይደለም። ቆንጆ መኪና ያለው አይደለም። ቆንጆ ቤት ያለው አይደለም። በመንፈስ ቅዱስ በኃይል የተሞላ ሰው ነው። ሁሉ ነገር ይቅርብኝ ጌታ ስጠኝ የሚል መዝሙር ነበር። ሁሉ ነገር ይቅርብኝ ጌታ ብቻ ስጠኝ። ኃይል ነው ወገኖች፣ ኃይል አለው ህይወት፣ ኃይል አለው ህይወት። እንዲህ ህይወት ነው ያለች። ዋው! የጳውሎስን ህይወት ተመልከቱ። የፊልጶስን ህይወት ተመልከቱ። ምን አለ? ፊልጶስ ወደ ሰማርያ ሄደና ወንጌልን ሰበከላቸው ይላል አይደል? በዛች ከተማም ታላቅ ደስታ፣ አንድ ሰው፣ አንድ ሰው። What a mighty! ወገኖች፣ ክርስትና ይሄ ነው። ክርስትና እንዲሁ አለ አይደለም። ክርስትና of course ሌላ ነገር ሁሉ ቢጨመር መልካም ነው። ክርስትና ግን ኃይል ነው።
አሜን።
ወንጌል ይላል የእግዚአብሔር ቃል፣ የእግዚአብሔር ኃይል ለማዳን ነው ይላል። ኃይል አለው ህይወትሽ፣ ኃይል አለው ህይወት ወገኔ። በጽድቅ አይገኝም፣ በቅድስና አይገኝም፣ በስራ አይገኝም፣ ትእዛዝ በመፈጸም አይገኝም። በእግዚአብሔር ፊት በመውደቅ ነው። ጌታ ሆይ ሙላኝ በማለት ነው። ኃይል እስክትቀበሉ ድረስ ከኢየሩሳሌም አትውጡ አላቸው። እግዚአብሔር ይቅር ይበለን። ስዊድን በጣም ታንሳችኋል። እናንተ ስዊድን ለመገለባበጥ በጣም ታንሳችኋለች። በ30 ዓመት ከጌታ በኋላ በጊዜው በዘመኑ የነበረው ዓለም ወንጌል ደርሶት ነበር። በ30 ዓመት ብቻ። ምክንያቱስ የወንጌል የኃይል ጉዳይ ነው። የሰው ጉዳይ እኮ አይደለም፣ የኃይል ጉዳይ ነው እኮ። የኃይል ጉዳይ ነው። የኃይል ጉዳይ ነው። አለ ኃይል ወገኖች ሆይ፣ እግዚአብሔር ኃይል አለው። መንፈስ ቅዱስ ኃይል አለው። አሁንም የሚሰራ ኃይል አለው። ኃይል አለው ወገኖች ሆይ፣ እግዚአብሔር ኃይል ሙላኝ። እግዚአብሔር መንፈስ ሙላኝ። እግዚአብሔር ፍቅርህ ሙላኝ። ሃሌሉያ። እግዚአብሔር ለዚህ ነው የጠራን ወገኖች ሆይ። የክርስትና መግለጫው እንግዲህ ኃይል ነው። ኃይል የሌለው ክርስትና ህይወት ህይወት አልባ ነው። ይህም የመንፈስ ቅዱስ ኃይል ነው ብያለሁ። ጌታ ምን አላቸው? እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኝ ወደ እናንተ አይመጣምና፣ እኔ ግን ብሄድ እርሱን እልክላችኋለሁ አላቸው። የመጨረሻ ሌሊት ነው ለደቀ መዛሙርቱ የመጨረሻ አደራ የሚነግራቸው፣ የመጨረሻ ሌሊት፣ የመጨረሻ አደራ የሚነግራቸው ነገር፣ እኔ ብሄድ ይሻላችኋል፣ አጽናኙ ይመጣላችሁ ዘንድ። የመንፈስ ቅዱስ በእኛ ውስጥ መሆን በኃይል መስራት ጌታ ኢየሱስ ክርስቶስ በስጋ ከሚሆን የበለጠ ነው ማለት ነው። እዚህ ጌታ ኢየሱስ ክርስቶስ ከሚቆም በስጋ መንፈስ ቅዱስ ይሻለናል ማለት ነው። ይገባናል ወገኖች። በአንቺ ውስጥ ያለው መንፈስ ተሞልተናል እኮ። በቋንቋ እኮ እናገራለን። በውስጣችን እኮ አለ። በውስጣችን እኮ ይሄ ዓለምን የሚደበላልቅ እንዲሁ ኃይል በውስጥሽና በውስጣችን እኮ አለ። አለ እኮ በውስጣችን፣ በውስጣችን እኮ አለ። ግን ተሸክመነው ነው ያለው። ተሸክመነው ነው ያለው። ምን ይላል? በቃ እንዳለን አነሳሳው ይላል።
አነሳሳው ይላል። አይደል? አንድ ሰው ሲናገር የሰማሁት አንድ ጥሩ ምሳሌ አለ። እንዲሁ በትልቅ ብርጭቆ እንዲሁ ሻይ ብትሞላ፣ ደግሞ አምስት ስድስት ማንኪያ ስኳር ብትከትበት፣ ካልበጠበጥከው ስኳሩ የት ነው? እዛ ታች ነው የሚቀመጠው አይደል? ካልበጠበጥከው። እንደዚህ ነው መንፈስ ቅዱስ በውስጣችን ገብቶ ቁጭ ብሏል ወገኖች፣ በአንቺ ውስጥ ቁጭ ብሏል። የሌለ እኮ አይደለም። ከላይ ሌላ ነገር አንጠብቅም። በውስጣችን ያለው ማነሳሳት ነው። እና ጌታ ያለውን አስቡ። እኔ ብሄድ ይሻላችኋል። በጣም አስፈላጊ፣ በጣም ጥብቅ የሆነው ነገር፣ በጣም ትልቅ የሆነው ነገር ነው መንፈስ ቅዱስ፣ የመንፈስ ቅዱስ መገኘት ከእናንተ ጋር ስለሚኖር፣ በውስጣችሁ ስለሚሆን እናንተ ታውቁታላችሁ ይላል። መንፈስ ቅዱስ አለመመራቱን የሚያውቅ ሰው ካለ እንጸልይለታለን። እግዚአብሔር መንፈስ ቅዱስ ይመራዋል። በተረፈ ግን በውስጣችን አለ። ምን ይላል ጌታ? እኔ እነግራችኋለሁ፣ እጅግ ቁልፍ የሆነ መልእክት ልንገራችሁ አላቸው። እኔ እንድሄድ ይሻላችኋል። እኔ እንድሄድ ይሻላችኋል። ጌታ ኢየሱስ ክርስቶስ በሰውነቱ ከእኛ ጋር ከመሆን ምን የሚበልጥ ነገር አለ ብለን እናስባለን። ምን ቢሆንም ጌታ አለ፣ እኔ ብሄድ ይሻላችኋል። ጌታ ኢየሱስ ክርስቶስ ያደረገውን ነገር ስናይ ሙታንን ያስነሳ፣ ዕውራንን ያሳየ፣ ዓይን የከፈተ፣ በአንድ ከተማ ገብቶ ያሉትን በሽተኞች በሙሉ ወደ እሱ መጥተው የሚፈወሱበት፣ ማዕበልን ጸጥ የሚያደርግ፣ አስደናቂ 10,000 ሰዎች በቃሉ ብቻ የሚመግብ ጌታ ነው። እንዴት ምን አለ? እኔ ብሄድ ይሻላችኋል። እኔ ብሄድ ይሻላችኋል። ምን ያህል በውስጣችን ያለው መንፈስ ቅዱስ ክቡር እንደሆነ እንዳሳስባችሁ ነው የምወደው። እና ህይወታችን በኃይል ካልተሞላ፣ በዚህ በመንፈስ ቅዱስ ኃይል ካልተሞላ አሳዛኝ ነገር ነው። እኔ እንድሄድ ይሻላችኋል። ለምን? መንፈስ ቅዱስ አጽናኝና ረዳት ነው። ሁልጊዜ ከኛ ጋር ተኝተን አይተኛ፣ ወጥቶ አይወጣ። በውስጣችን የሚኖር የሚሆን ነው። ከእኛ ዘንድ ስለሚኖር በውስጣችን ስለሚሆን ይላል የእግዚአብሔር ቃል። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነ አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል። እኔ ከአብ ዘንድ እምልክላችሁ አጽናኙም እርሱም ከአብ የሚወጣው የእውነት መንፈስ በውስጥ በመጣ ጊዜ እርሱ ስለ እኔ ይመሰክራል። እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅም፣ ስለ ፍርድም ዓለምን ይወቅሳል። የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውን ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። በኢየሩሳሌም፣ በይሁዳም ሁሉም በሰማርያ እስከ ምድር ድረስ ዳርቻ ምስክሮቼ ትሆናላችሁ ይላል የእግዚአብሔር ቃል። በተሰጠን መንፈስ ቅዱስ ወገኖቼ የእግዚአብሔር ፍቅር በልባችን ፈሰሰ አይልም? በአዲሱ መንፈስ ኖር እንገዛለን አይልም? የእግዚአብሔር ቃል? ወይም እንገዛለን፣ እናገለግላለን ይላል። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል አይልም? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። አባ አባ ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ ይላል። እንዲሁም ደግሞ መንፈስ ድካማችን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይነገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። በአእምሮ ማወቅና በቃል ማስተማር በቂ አይደለም ወገኖች፣ በህይወት ልምምድ መኖር ነው። በህይወት ልምምድ መኖር ነው። ሰው አንድ ቦታ ሲቀጠር ትምህርት ምንድን ነው ይባላል። ከዛ በኋላ ልምድህ ምንድን ነው? በዚህ ስራ ልምድ አለህ ወይ? ስንት ዓመት ሰርተሃል ይባላል። እኛም በክርስትና ህይወታችን ይሄን መጠየቅ አለብን። ራሳችን በራሳችን መጠየቅ አለብን። በጌታ ድነናል። አዎ። መንፈስ ቅዱስ ተሞልተናል። አዎ። የህይወት ልምድ ምንድን ነው? ህይወታችን መታገል ነው። ጸልይ አትጸልይ፣ ተነስ አትነሳ፣ መጽሐፍ ቅዱስ አጥና አታጥና፣ ቃልን አሰላስል አታሰላስል፣ እዛ ላይ ነው ያለነው። ይሄ እኮ primary school ነው፣ elementary school ነው። Elementary school ነው። በጸሎት መታገል ላይ ካለን ለጸሎት ልሂድ አልሂድ፣ የእግዚአብሔር ቃል እንዲያው ላሰላስለው አላሰላስለው፣ ወገኖችን ልውደድ አልውደድ፣ አስራቴን ልስጥ አልስጥ፣ እዛ ላይ ካላችሁ primary school ናችሁ። እግዚአብሔር የሚናገረው እዚህ ዓለምን ለመለወጥ ሂዱ ነው የሚለው እኮ። ይህን ሁሉ አልፈን እንግዲህ ምንድነው primary ጨርሶ እንዲያው ከዛ በኋላ ያለው ምን ልበለው አላውቅም። Ungdomsskole የሚባል ነገር አለ በእኛ ጋር ከ6 እስከ 9። ከዛ በኋላ ደግሞ gymnas ነው የምትሉት እናንተ፣ videregående high school ማለት ነው። ከዛ ዩኒቨርሲቲ፣ ዩኒቨርሲቲ ያልጨረሰ አሁን ምን ስራ ያገኛል? ምን ማለት ነው? ይሄ elementary ነገር አልፎ አያችሁ፣ በመንፈስ ምስጢር የሚናገር፣ ሃሌሉያ። ትዝ ይላችኋል። ሐናንያ አለው ጌታ፣ ይገርማል እኮ። ሐናንያ አለው ጌታ፣ ወደዚህ ወደ ፋቂ ቤት ሂድና እዛ ጳውሎስ የሚባል፣ ሳውል የሚባል ሰው ታገኛለህ አለው። እንዴ፣ ምን ማለት ነው? እንደዚህ የመሰለ ህይወት ነው የነበራቸው። አያችሁ፣ ከጌታ ጋር ንግግር፣ ወሬ፣ ወሬ፣ ከጌታ ጋር ወሬ የነበራቸው ሰው እንዴት ጌታ እንደዚህ ይላል? አይ፣ እሱ እኮ ብዙ ስደት አምጥቷል እኮ በቅዱሳን ላይ። ግድ የለም፣ ስለ እኔ ብዙ ነገር የሚሰራ፣ ሂድ አለው። ተነስቶ ሄደና ወንድም ጳውሎስ፣ ወንድም ሳውል አለው። ወንድም ሳውል አለው። እግዚአብሔር ይባረክ። ይሄ ነው ክርስትና። ክርስትና የኃይል ህይወት ነው። ክርስትና የህይወት ህይወት ነው ወገኖች። ክርስትና የምንኖረው ክርስትና በቂ አይደለም። ኤሌመንተሪ ላይ ነው ያለነው። ኤሌመንተሪ ላይ ነው ያለነው። እውቀት ያስታብያል ይላል። አሜን። አወቅን ስላልን ነው እኮ ችግራችን። አላወቅንም እንበል። ያወቀ ማን ነው? የእግዚአብሔር ኃይል የተለማመደ ሰው ነው። ፊደሉን ያወቀ አይደለም። ፊደሉን ያወቀ የተለማመደ ሰው ነው። በገናናው ተራራ ላይ ከጌታ ጋር የወጣ ነው። የመንፈስ ቅዱስ መገኘትን የተለማመደ ነው። አንድ ነገር ድሮ ስናደርግ የነበረው ደግሞ ልንገራችሁ። ምንድን ነው? አንድ ሰው ወንጌል ያገለግላል፣ ይናገራል። እንግዲህ በነበር ሁላችን ልጆች ነበር። ግን ከአፋችን የሚወጣው ነገር ይወጣል። እግዚአብሔር በሰጠው ነገር ሰዎች ይድናሉ፣ በሽተኞች ይጠራሉ፣ ይጸለይላቸዋል። ኮከብና ስታር አልነበረንም። ይህ የፈውስ ስጦታ አለው ተብሎ እዚህ ብቻውን ኮከብ ሆኖ አይወጣም። ይህ ነቢይ እንትና ነው ተብሎ እዚህ ኮከብ አይሆንም። እንደዚህ መሰል ነገር አለ። አካሉ ነው የሚፈውሰው። በአካሉ ነው የሚጸለየው። አካሉ ባለበት የእግዚአብሔር መንፈስ አለ። ከዛ በኋላ ይጸለያል። ወገኖች ሆይ፣ ይፈወሳሉ ሰዎች። ምክንያቱም የእግዚአብሔር ኃይል እዛ አለና። አጋንንት የያዛቸው ይወጣሉ፣ የእግዚአብሔር ኃይል አለ እዛና። መንፈስ ቅዱስ ያልተሞሉ ይሞላሉ፣ የእግዚአብሔር ኃይል አለ። አሁንም የእኛ ጉባኤዎች ወገኖች ህያዋን መሆን አለበት። የህያዋን መሰብሰቢያ መሆን አለበት። በሽተኞች መፈወስ አለባቸው። አጋንንት የያዛቸው ነፃ መውጣት አለባቸው። ተጽዕኖ ያለባቸው ሰዎች ነፃ ማግኘት አለባቸው። በመንፈስ ቅዱስ ያልተሞሉ መሞላት አለባቸው። የተለያዩ የጸጋ ስጦታ መታየት አለባቸው። እግዚአብሔር ጌታ መንፈስ ቅዱስ በመካከላችን በሚኖርበት ጊዜ በደስታ ነው የሚያገለግለውና የሚገለገለው። በእያንዳንዳችን እንዲህ የመሰለ የእግዚአብሔር ኃይልና ጉልበት አለ ወገኖች። ይህን እንድናስብ እፈልጋለሁ። እያንዳንዳችን ምን አለ? እጆቻቸውን በበሽተኞች ላይ እነሱም ማን ነው ዛሬ ጠዋት በቤታችሁ ባገኛችሁት፣ እንዲሁ በዚህ ሳምንት ብቻ፣ ዛሬ ጠዋት አለ፣ በዚህ ሳምንት እጁን ጭኖ ለበሽተኛ የጸለየ ሰው እጁን አንሳልኝ ወደ ላይ። እጁን ጭኖ ለበሽተኛ የጸለየ ሰው ማድረግ አለብን። እግዚአብሔር ይባርክሽ። ማድረግ አለብን። ይህ እኮ እግዚአብሔር የሰጠን ነው። ከጽድቅሽ የተነሳ፣ ከቅድስናሽ የተነሳ፣ እንዲሁ ከብፅዕናሽ የተነሳ ነው እግዚአብሔር ፈውሶ አይደለም። ለቃሉ ሲል ይፈውሰዋል። እኛ በኢየሱስ ደም የታጠብን፣ ስማችን በሕይወት መጽሐፍ የተጻፈ የእሱ ልጆች የሆንን ሰዎች ነን። በዛ ምክንያት ብቻ የእግዚአብሔር ቃል ኪዳን ስላለ እጃችን መጫን አለብን ወገኖች። በሚታመሙ ልጆቻችን፣ በሚታመሙ ሰውነታችን፣ አብሮ በሚሰራ ወንድም ወይም እህት በምናገኛቸው በሚታመሙ ሰዎች ላይ እጃችን ጭነን መጸለይ አለብን። ያኔ በዳንኩበት ጊዜ በየጊዜው ነው እጄን የምጭነው። አሁንም በዛን ጊዜ ግን ወገን ኖርማል ነበር ለኛ። ኖርማል፣ ኖርማል፣ ኖርማል ተራ ነበር። በቃ እጅን ጭኖ መጸለይ፣ በመንገድ ላይ ታመመ ሰው ካገኘ እጅን ጭኖ መጸለይ ኖርማል ነው። እጄን ጭነህ ትጸልይ ትላለህ። እሺ ይላል ሰው። አይ የታመመ ሰው እኮ ችግር አለበት። ሁልጊዜ በችግር ነው። እጃችን ጭነን መጸለይ። ምን ሆነ? አንድ ጊዜ ባላገር ነው የተወለድኩት። እናቴ የታላቅ ወንድሜ ልጆች ታሳድጋለች እና አንዱ ሊሞት በጣም ታሟል አንዱ ልጅ እና ከባህር ዳር ነው ተማሪ ሆኜ መጥቻለሁ። ባላገር ነው እና እሱን አቅፋ ሊሞትብኝ ነው አለች። አይሞትም አልኳት። ትንሽ ነች እኮ እሷ፣ ስንት ነኝ? 10ኛ ነኝ። ከ11 ልጆች 10ኛ ነኝ እኔ ወደታች። እዚህ የሸመገለች ነች። ብዙ ቤተሰብ፣ ሰፊ ቤተሰብ ነው እና ለእኔ ስጭኝ አልኳት። ሰጠችኝ። እፊቷ አልኩኝ፣ እፊቷ አልኩኝ። ሞት በኢየሱስ ክርስቶስ ስም በዚህ ላይ እገስጽሃለሁ፣ ልቀቀው አልኩት። እጄን ጭኜ አንተ ሕፃን ተፈወስ፣ በኢየሱስ ክርስቶስ ስም ተፈወስ አልኩት።
ከ2 ከ3 ደቂቃ በኋላ አይኑን ገለጠ። ከዛ በኋላ ተፈወሰ። እናቴን ከዛ ሰዓት ጀምራ በመጣው ጊዜ ሰዎችን ታስወጣና አብረን እንጸልይ ትለኛለች። ከ14 15 ዓመት ከእሷ ተለይቼ እዚህ ኤውሮጳ በነበርኩበት ጊዜ፣ በደርግ ጊዜ ተመልሼ ስሄድ እግዚአብሔር እንኳን አንተን አሳየኝ እንጂ አሁን ልሂድ አለች። አትሄጂም አልኳት። ሚስቴና ልጆቼን ሳታይ አትሄጂም አልኳት። የምናገረውን ቃል ልክ ከጌታ እንደሆነ ቃል ነው የምትወስደው። ከዛ በአመቱ አጥናፍና ልጆችን ይዤ ሄድኩ። አየቻቸው። ከአንድ አመት በኋላ ልቀቀኝ አለችኝ። ቆይ ትንሽ አልኳት። ከዛ ከአንድ 2 ዓመት በኋላ ስመላለስ ነበር። በመጣሁ ቁጥር ግን ሰዎችን አስወጥታ አብረን እንጸልይ ነው የምትለኝ። ከዛ በኋላ መጨረሻ ጊዜ ልቀቀኝ አለች። እሺ አልኳት። አብረን ጸለይን። እጄን ጭኜ ጌታ ኢየሱስ ሆይ ከፈለካት ውሰዳት አልኳት። ከ2 ወር በኋላ አላየኋትም፣ አልነበርኩም። ወደ ኬንያ ነበርኩኝ። ሞተች፣ ወደ ጌታ ሄደች። እግዚአብሔር ይባረክ። ምንድን ነው የሰው ህይወት ነካ። የሶስት የታላቅ እህቴ ደግሞ ታማ ወንድሜም እህቶቼም ተሰባስበው እሷን ይዘው፣ እንግዲህ አገር ቤት ሰው ከሞቱ በፊት ነው ወደ ሆስፒታል የሚመጣው አይደለም? ከባል ሀገር ታሞ እኮ አይመጣም፣ ሊሞት ሲል ነው የሚመጣው። በኋላ ተሸክመዋት መጡ እና ወንድሜ ቤት ነበርኩኝ። ይህም በዛው ክረምት ጊዜ ነው። እዛው ተኝታለች ፀሐይ የምትባለው። በውስጤ ብቻ ቁጣ መጣብኝ። ሁሉም አስወጣቸው፣ ወንድሞቼም ታላላቅ ናቸው፣ ሁሉ ውጡ አልኳቸው፣ አስወጣቸው። እሷን ይዤ እዛ ሰይጣን በኢየሱስ ክርስቶስ ረገምኩት፣ ጮህ ብዬ ጸለይኩላት፣ ተንበርክኬ ተነሳች። እግዚአብሔር ይባረክ። አያችሁ፣ ምስክርነት ህይወት አለ በውስጣችን፣ በውስጣችን ህይወት አለ። በቤተሰባችን ላይ impact ማድረግ አለብን። አብረን በሚሰሩ ላይ impact ማድረግ አለብን። ለዚህ የተፈጠርነው። አባቴም እግሩ አበጠበት በጣም እና ለመታከም በየጊዜው ይመጣል። አልነበርኩም እንግዲህ ከአዲስ አበባም ከባህር ዳርም ከተለያየ ጊዜ ነው የምመላለሰው። ታሞ አገኘሁት። ምን ሆንክ አልኩት። እግሬ አብጦብኛል፣ እንደዚህ እንደዚህ አለ። ወንድሜ ቤት ነው ያለው። ከዛ እንግዲህ እኔ ታናሽ ልጄ ነኝ፣ ልጸልይልህ አልኩት። እግዚአብሔር እኮ ልብ ነው የሚሰማው እንጂ ትልቅና ትንሽ ምን ጉዳይ አለው አለኝ። እሺ አለ። እጄን ጫንኩና ጸለይኩለት። በኢየሱስ ክርስቶስም አንተ በሽታ ልቀቀው አልኩት። በነገታ ሙሉ በሙሉ ነፃ ሆነ። ሰዎች ይመጣሉ፣ እንደምን አደሩ፣ እንደምን አደሩ ይሏቸዋል። ሰላም፣ ደብተራ እዚህ አግኝቼ አለችው። ደብተራ እዚህ አግኝቼ። መልእክቱ ምንድን ነው? ኃይል አለ ወገኖች። እያንዳንዳችን እጃችን ጭነን መጸለይ አለብን። ለፈለገው በሽተኛ፣ ለፈለገው በሽተኛ እጃችን ጭነን መጸለይ አለብን። ከኛ አይደለም፣ ከጌታ ነው። ከጌታ ነው የተሰጠ ትእዛዝ ነው፣ የተሰጠ ስልጣን ነው። እጆቻቸው በድውያኖች ላይ ይጭናሉ፣ እነሱም ምን ይሆናሉ? ይፈወሳል። ተፈውሷል። አዎ ተፈውሷል። አሁንም ይፈወሳሉ። አዎ ይፈወሳሉ። አያችሁ፣ theory በጣም ከባድ ነገር ነው። እዚህ ዶክተር እንትን መንገድ የለም። እዚህ ብቻ ጭንቅላት ላይ ነገር ሲታጨቅ በቂ አይደለም። በህይወት ላይ ሲታይ ነው። በህይወት ላይ እኔ ልንገራችሁ፣ በኃይል የተሞላ ገበሬ ይሻለኛል ከታወቀ ዓለም ከሚያደንቀው ሰባኪ ይልቅ። ኃይል እዛ ላይ ነው ያለው። ህይወት እዛ ላይ ነው ያለው። አሜን። ትልቅ ሐኪምና እንደው ወሬ ብቻ የሚያወራ ሐኪም፣ ትልቅ ትልቅ የታወቀ ፕሮፌሰር ቢኖር ግን ሌላ dresser ግን መድኃኒት ያለው የትኛው ይሻላል? ለበሽታ የትኛው ይሻለኛል? Dresser ኡ ይሻለኛል። ምክንያቱም ወቅቱ እሱ ፈውስ አገኛለሁ። ይሄ ነው ክርስትና ወገኖች። የት ላይ ነው priority የምናደርገው በህይወታችን? Priority የሚሰራ ህይወት፣ የሚጨበጥ ኃይል፣ የሚጨበጥ ህይወት እንዲኖረን ያስፈልጋል ነው። ኃይልሽ ይጨበጣል ወይ? ኃይል አለ ወይ በውስጥሽ? ኃይል አለ ወይ በውስጥ ወገን? ይኸው አጠያያቂ ነገር ይሄ ነው። ኃይል አለ ወይ? የምንዘምረው ግሩም ኃይል፣ የመንፈስ ቅዱስ ኃይል በውስጥሽ ይሰራል ወይ? በውስጥህ ይሰራል ወይ? በጉባኤው ይሰራል ወይ? ይሄ እስካልሰራ ድረስ ወገኖች ሆይ አይሆንም። ደግሞ አውቶማቲክ ራሱ እንደ አንድ ጊዜ የሚፈነዳ አይደለም። እኛ ስንለማመደው ነው። እኛ ስንጠቀምበት ነው። እኛ ስንለማመድበት ነው። ለበሽተኛ ስንጸልይ፣ ወንድሜና እህቴን ስንወድ አራት ነገሮች አሉ ማስባቸው። አንደኛ ነገር እምነት ያስፈልጋል። እግዚአብሔር የተናገረው ነገር ያደርገዋል፣ ያደርገዋል። እግዚአብሔር የተናገረው ነገር ይፈጽመዋል። እግዚአብሔር ተናገረ፣ አከተመ። እግዚአብሔር አለ፣ አዎ አለ፣ አከተመ። ከዛ ጥያቄ የለውም። አንደኛ ይሄ ነው። ሁለተኛ ነገር ፍቅር ነው። ለዳነ ሰው፣ ለዳነች ወንድሜና እህቴ ፍቅር፣ ወገኖች፣ ፍቅር ወሬ አይደለም፣ ሐሜት አይደለም፣ ሚዛን መመዘን አይደለም። አያችሁ፣ በአሁኑ ሰዓት የሚታይ ምንድን ነው? ሁላችን ሚዛን ተሸክመን የምንሄደው። ናትናኤል ምንድን ነው ህይወት ምን ይመስላል? ኤልሳ ህይወቷ ምንድን ነው ይመስላል? አያችሁ፣ እያንዳንዳችን ሚዛን ተሸክመን የምንሄደው እሱ እግዚአብሔር አይፈልገውም። እግዚአብሔር ራሱ የሚመዝነው እንጂ ማንም አይመዝንም። ሚዛናችን ተው፣ ጣሉት። ፍቅር ብቻ። አያችሁ፣ ፍቅር። ወንድሙን የማይወድ ምንድን ነው እሱ? ነፍሰ ገዳይ ነው። ስንት ነፍሰ ገዳዮች አላችሁ? እዚህ ብዙ ብዙ እንዳላችሁ እርግጠኛ ነኝ። እርግጠኛ ነኝ። እርግጠኛ ነኝ ብዙ ነፍሰ ገዳዮች አላችሁ። እንደ እግዚአብሔር ቃል ማለት ነው። እወዳችኋለሁ። ነፍሰ ገዳዮች መሆናችሁ ስለማላውቃችሁ ነው። እግዚአብሔር ቃል ይናገራል። ነፍሰ ገዳይ ነው ወንድሙንም እህቱንም። የምንታወቀው በምንድን ነው? በምንድን ነው የምንታወቀው? ሰዎች በምን ነው የሚያውቋችሁ? በምንድን ነው የሚያውቋችሁ? ፍቅር ይነካል። ፍቅር ይይዛል። ፍቅር ወገኖች ሆይ ሰውን ይማርካል። ሚስት ከባሏ ጋር፣ ባል ከሚስቱ ጋር፣ የምትወዳት ሚስትን ወደህ ጌታን ስለምትወድ ነው። የምትወደድ ሆነ አይደለም የምትወዳት። ከጌታ ስለተሰጠ ትእዛዝ፣ ከጌታ ስለፈሰሰልህ ፍቅር ነው። ሰማላችሁ? ሴትም ባልሽን የምትወጂው እና የምታከብሪው ጌታን ስለምትወጂ ነው። የሚወደድ ሰው ብቻ አይደለም የምንወደው፣ የማይወደድም ነው የምንወደው። ጠባይ የማይስማማንን ነው የምንወደው። ጠባይዋ የማይስማማን ሴት ነው የምንወደው። እግዚአብሔር ይባረክ። ምክንያቱ ከሱ የተነሳ። ስለዚህ አንደኛ እምነት ነው፣ ሁለተኛ ፍቅር ነው፣ ሶስተኛ ጸሎት ነው። የማይጸልይ ሰው ሸክም ነው። ትሰሙኛላችሁ? ስንት ነበሩ ትናንት ማታ እዚህ ለጸሎት? ስንት ነበሩ? ስንት ሰው ነበር? 20፣ 10። ይኸው፣ ይኸው። የዚህ ቤተ ክርስቲያን ኃይል ምን መሰለህ? 10 ነው። 10 ነው ኃይሉ። 100 ከሆናችሁ 10% ብቻ ነው ኃይሉ። አሜን። ወገን፣ እወዳችኋለሁ፣ አከብራችኋለሁ። ለምን እንደዚህ ይለናል አትበሉ። እውነተኛ ነገር ነው። የማይጸልይ ሰው፣ የማይጸልይ ቤተክርስቲያን ምን ቤተክርስቲያን ነው እሱ? አያችሁ፣ ምን ያደርጋል? ከተሰጡ መሰጠት ነው፣ ከተው መተው ነው። እውነት ነገራችሁ፣ ሰውን አታዳክሙ። ደካሞች ከሆናችሁ ተውት። ሂዱ የሚስማማችሁ ቤተክርስቲያን። እዚህ ግን እሳት የሚሸቱ ሰዎች ይቅሩ። እሳት የሚሸቱ ሰዎች ይቅሩ። ጤናሞች ይቅሩ። አያችሁ፣ አንድ ዘንቢል apple ብትይዙ የተበላሸ እዛ ካለ አውጥታችሁ ትጥሉታላችሁ። ጤናማ ብቻ እንዲቀር አይደል? ባክቴሪያው እንዲጣል። ወገኖች ሆይ፣ መቼስ አንዳችሁ ከእናንተ እንዲጠፉ አልፈልግም። ግን እንዲሁ ሰንካሎችና ደካሞች ወሳኞች ካለመሆናቸው የተነሳ ከሆነ ድካማችሁ ይህን ቤተክርስቲያን ብትተውትና ሌላ ቦታ ብትሄዱ ይሻላል። ይቅርታ፣ እዛ በኋላ እሱ ያለውን ነገር አታስቡት ወዳቸው። ከሆን መሆን ከሆን መሆን ነው። ጴንጤ ከሆነ ሰው መሆን ነው። ትማላችሁ። ይሄ ሰው ዶክተር ነው አይደል? በፊቱ መናገር ነው። ጸሎት የተባለ ነገር አይቀርም። ጾምና ጸሎት ከሆነ አይቀርም። ከዶክተር በላይ ምን busy የሚያሰራ ስራ አለ? አይቀርም ነው የምላችሁ። ጸሎት ፕሮግራም አይቀርም። ጾምና ጸሎት አይቀርም። ስብሰባ አይቀርም። በምንም አይነት ሁኔታ የክርስትና ኃይላችን የምንጸልየውን ያህል ነው ኃይላችን። ለምን አታጨናንቁትም ይሄን ቦታ? እዚህ ላችኋል። በዛ በዳንበት ዘመን ልንገራችሁ፣ መጸለያ ቦታ ማግኘት ችግር ነበር በጊዜያችን። መጸለያ ቦታ ማግኘት ችግር ነበር። እንባ ያልፈሰሰበት፣ ንፍጥ የሌለበት ወንበር ማግኘት ችግር ነበር። ይሄ ነው ኢትዮጵያን እኮ የገለባበጣት። ሌላ መሰላችሁ? ይሄ ነው። የተማሩ theologian ስለመጡ አይደለም። ነቢያትና ሐዋርያት ስለመጡ አይደለም። የለወጣት የሰውን እንባና ንፍጥ። ይህ ቤተክርስቲያን ለምን እንደዛ አይሆንም? አንዳንዶቻችሁ ጎታቶች ስለሆናችሁ ነው።
አንዳንዶቻችሁ አድካሚዎች ስለሆናችሁ ነው። ሁለተኛ አልወጣባችሁ። በእውነት ነው የምነግራችሁ። በእውነት ይኸው ይሄን አካባቢያችን ማስፈራት ይገባናል። ባሉበት ነፍሳት መፍራት አለባቸው። እነኚህ ጴንጤዎች ማለት አለባቸው። ህዝቡ ቀርቶ፣ መንግስቱ ቀርቶ፣ ቤተ ክህነት ቀርቶ ማንም አልቻለንም። ህፃናት እያለን፣ ልጆች እያለን፣ አላዋቂዎች እያለን፣ ሳንሰለጥን፣ ሳንሰለጥን ሶስት ጊዜ ነው ጸጥታ የተጠራው። በዛን ጊዜ አልሄድኩም፣ አልሄድኩም፣ አልሄድኩለትም። ምክንያቱም በውስጣችን የነበረው ጉልበትና ድፍረት ጸጥታን በጃንሆይ ጊዜ ጸጥታን የማይፈራ ሰው አለ? አንፈራም። ቤተ ክህነት አንፈራው፣ ምንም አንፈራው። ምክንያቱም በውስጣችን የነበረው ህያው የሆነ ጉልበት ነበር። ምክንያቱም የጸሎት ህዝብ ነው። የጸሎት ህዝብ ጠዋት እንጸልያለን፣ ቀን እንጸልያለን፣ ማታ እንጸልያለን። ሰኞ፣ ሮብ፣ ዓርብ፣ እሁድ ጾምና ጸሎት ሁልጊዜ፣ ሁልጊዜ፣ ሁልጊዜ። ክርስትና ወገኖች ዋጋ ያስከፍላል። እንዳትበላ ያስከፍላል። እንደፈለከው ነገር እንዳትሆን ያስከፍላል። ለጸሎት እንድትሮጥ ያስከፍላል። እንድትንበረከክ ያስከፍላል። ሰሙኛላችሁ? አቤት የዘንድሮ ክርስትና፣ የዘንድሮ ጴንጤ! እዚህ ብቻ አይደለም፣ የትም ቦታ፣ እኛም ጋር የትም ቦታ። ማከብራችሁ ሳያችሁ የምትከበሩ ሰዎች ናችሁ። እግዚአብሔር ይባረክ። ግን የጸሎት ሰዎች ስትሆኑ ነው የሚሻለው። የሚሻለው ብቻ አይደለም፣ ሌላ አማራጭ የለም። ባካችሁ ለጸሎት ነው። ተመችቷችሁ አይደለም ጸሎት የምትመጡ፣ ጊዜ ኖሯችሁ አይደለም ወደ ጸሎት የምትመጡ። አስፈላጊ የመጀመሪያ አንደኛ ቁጥር ስለሆነ ነው ለህይወታችሁ ወደ ጸሎት የምትመጡት። የመጀመሪያ እዚህ በፊት ሳልነግራችሁ አልቀረሁም። አሜሪካን የገለባበጠው አንዱ ቻርልስ ፊኒ ይባላል። ቻርልስ ፊኒ ከ200 ዓመት በፊት የነበረ ሰው ነው። እሱ ትልቅ በሄደበት ቦታ አካባቢው ይገለባበጣል። ባቡር በሚያልፍበት ከተማ እሱ ካለ እዛ ባቡር ውስጥ ከተማው ይገለባበጣል። እሱ ሳይወድ ሳይሰብክ ስላለፈ ብቻ። ለምን? የእግዚአብሔር ኃይል በእሱ ላይ ነበር። ለምን? የጸሎት ጉልበት ነበር።
አሜን።
የጸሎት ጉልበት ነበረው። ከኋላው ሆነው ሁለት ሰዎች የሚጸልዩ ነበር። ፋዘር ናሽ የሚባል ነበር ሰው። አንድ ቦታ ከሄደ፣ ለምሳሌ ኦረብሮ ከሚሄድ ከሆነ፣ ክሩሴድ እዛ የሚያደርግ ከሆነ፣ በሚቀጥለው ወር ከዛ ወር በፊት፣ ከወር በፊት ፋዘር ናሽ እና ሌላ ጓደኛው ነበሩ። ሄዱ፣ ቤት ተከራይተው አንድ ወር በጾምና በጸሎት ይቆያሉ። አንድ ወር፣ አንድ ወር ውሃ እየጠጡ እየጸለዩ መሬት ላይ እያለቀሱ፣ የሚከራይ ቤት አልጋ ያለው አይደለም፣ እየጸለዩ ያዩታል፣ ይመጣል። ከተማ ግልብጥብጥ ነው የሚወጣው። ቡና ቤት ይዘጋል፣ መሽታ ቤት ይዘጋል፣ እስር ቤት ይፈታል፣ ፖሊስ ጣቢያ ስራ ያጣል። ክርስትና ይሄ ነው ወገኖች። ለምን? የሚጸልዩ፣ የሚማጎቱ፣ የሚተጉ ሰዎች ነበሩ። ለምን ይሄ አይሆንም? አሁን ስለምንተኛ ነዋ፣ ስለምንተኛ ነዋ። ይሄ እዚህ አገር የሚያድሩ ውሾች አሉ አይደል? ቤት የሚያድሩ እነኚህ አሁን አገር ቤት ውሰዷቸው፣ ከጅብና ከዝንጀሮ ጋር ወይም ከቀበሮ ጋር አታግሏቸው። ምን ያደርጋል? ይሞታል አይደል? ይሞታል። እንደዚህ ነው እኮ እኛ፣ እንደነሱ ነው እኮ እኛ። በጸሎት ዓለም ሲታይ በቃ እንደዚህ አይነት መብላትና መጠጣት መመቸት ብቻ። ምቾት፣ ምቾት በሽታ ነው። ምቾት በሽታ ነው። ጥጋብ በሽታ ነው። ምን አመጣህብን ብሎ በኋላ ግን ይኸው ነው አላቸው። ምን እናድርገው ይሄን ነገር ወገኖች? ምን እናድርገው? ምን እናድርገው? የጸሎት ህይወት፣ ጸሎት ህይወታችን ምን ይሁን? እስቲ ተነጋገሩ። በሁለት በሁለት ምን እናድርገው በሉ፣ ተባባሉ እስቲ። ተባባሉ ከልባችሁ እውነት። ይሄ የጸሎት ህይወታችን ምን እናድርገው? ይሄ ከሆነ መንገዱ ምን እናድርገው? ተነጋገሩ፣ እባካችሁ ተነጋገሩ። መልስ ስጡ፣ መልስ፣ መልስ መናገር ምን እናድርገው? ይህ ሞክረነው አያዋጣንም። ሞከርነው አያዋጣንም። ብዙ ጊዜ ሞከርነው አልሆነም። ስንት ጊዜ፣ ስንት ዓመት ነው ኢየሩሳሌም ነበር? 30 አላለፈው? 30 አላለፈው? 30 ዓመት እንኳን ስዊድን ቀርቶ ሌላ ዓለም መገለባበጥ ነበረባቸው። ስለማትጸልዩ አታገኙም። ስለማትጸልዩ አታገኙም። ስለማትጸልዩ አታገኙም። ብትጸልዩ ደግሞ ስህተት ነገር ነው የምትጸልዩ። ምን እናድርገው? ይሄ ጸሎት ጉዳይ ወገኖች፣ ምን እናድርገው?
ምን እናድርገው? ተናገሩ እስኪ በአንድ ድምፅ። ምን እናድርገው? ምን እናድርገው? ምን እናድርገው? እንጸልይ የምትለው ትመጣለህ ሌላ ጊዜ? መቼ ነው ጸሎታችን? ቅዳሜና ሮብ ነው። ቅዳሜና ሮብ ተሰባብረህ ትመጣለህ። ለውጥ ይመጣል አልኳችሁ። ለውጥ በ action ነው፣ በወሬ አይደለም። በምኞት ብቻ አይደለም፣ በተግባር ነው፣ በመምጣት ነው። ዝናብ ይሁን በረዶ ይሁን፣ ይመች አይመች በመምጣት ነው። አያችሁ፣ ሌላ ነገር አናወራም። የምናወራው the elementary issues፣ የመጀመሪያ ነገሮች ነው እኮ ያጣ ያልተገኘ። መውደድ፣ መዋደድ፣ የታመመው ሄዳችሁ መጸለይ፣ የደከመው ሄዳችሁ ማበርታት። ፍቅር የማይማርከው ሰው የለም። ከዛ በኋላ መንፈስ ቅዱስ ይሰራል። ስራ አትስራ ብትሉትም አያቆምም። ከዛ በኋላ ይሰራል፣ ይሰራል መንፈስ ቅዱስ። እባካችሁ፣ እባካችሁ፣ ለውጥ ለህይወታችን ያስፈልጋል። ለውጥ፣ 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 ለውጥ ለህይወታችን ያስፈልጋል። ይህም ትእዛዝ ለደቀ መዛሙርቱ ሰጣቸው ጌታ በማቴዎስ 10፣ ሄዳችሁም መንግሥተ ሰማያት ቀርባለች ብላችሁ ስበኩ፣ ድውዮችን ፈውሱ፣ ሙታንን አስነሱ፣ ለምጻሞችን አንጹ፣ አጋንንትን አውጡ፣ በከንቱ በነፃ ተቀብላችሁ በነፃ ስጡ። ለእያንዳንዳችን፣ ለወንጌላውያን ብቻ የተሰጠ አይደለም፣ ለፓስተሮች ብቻ የተሰጠ አይደለም፣ ለነቢያት ብቻ የተሰጠ አይደለም። ይህ ለእያንዳንዳችን የተሰጠ ጉዳይ ነው። ይህ ቦታ እውነት ልንገራችሁ፣ በሽታ በተቸገሩ ሰዎች መጨናነቅ አለበት ነው። ፈረንጅ ይመጣል፣ ፈረንጅ ይመጣል። የፈረንጅ በሽታ ያላስጨነቀው ሰው አለ? ይመጣል። ፈውስ ካገኘ ይመጣል። ፈውስ በምን ይመጣል? ራሳችን ወደ ጌታ በመስጠት ነው፣ በመጸለይ ነው፣ በጌታ ፊት በመቅረብ ነው፣ ለእግዚአብሔር ክፍት በመሆን ነው፣ ለእግዚአብሔር ምቹ በመሆን ነው። በሁለት ዛፍ በአንድ ጊዜ አይወጣም። ሁለት ዛፍ በአንድ ጊዜ አይወጣም። አንዱ አሁን የምንኖርበት ዛፍ ነው፣ አሁን ያለንበት ዛፍ ነው። ሌላ ደግሞ ለጌታ በመሰጠት የምንኖርበት ዛፍ ነው። አንዱ መምረጥ አለ፣ በሁለቱ ላይ አንሆን አለ። ምን ይላል? አንደኛ ቆሮንቶስ ምዕራፍ 2 4 እና 5፣ እምነታችሁም ይላል ጳውሎስን ወደ ቆሮንቶስ ሄዶ ሲሰብክ፣ እምነታችሁም በእግዚአብሔር ኃይል እንጂ በሰው ጥበብ እንዳይሆን ቃሌም ስብከቴም መንፈስና ኃይል በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። የአሁኑ ስብከታችን ምንድን ነው መሰላችሁ? የሚያባብል ቃል። ማንኛችን እዚህ ወጥተን ስናገር የሚያባብል ቃል። ግን እሱ ምን እንደሚናገረው ስብከቴም ትምህርቴም ሁሉ ነገሬ ኃይልን በመግለጥ መንፈስና ኃይልን በመግለጥ ነበር እንጂ በሚያባብል በጥበብ ቃል አልነበረም። በ10 ዓመት ጊዜ ነው ወገኖች ሆይ እግዚአብሔር ኢትዮጵያን የደረሳት። በዛ ጊዜ አድራሻቸው በማይታወቅ በታሪክ ባልተጻፉ ወገኖች ነው የደረሰ። አስተማሪዎች፣ ተማሪዎች፣ ነርሶች የማይባል ነገር በየሀገሩ ተበተነ። በየሀገሩ እግዚአብሔር የሚያውቅበት መበተን። በምዕራብ፣ በምስራቅ፣ በሰሜን፣ በደቡብ ያችን አገር እግዚአብሔር ያደርጋል። እግዚአብሔር ይችላል ወገኖች፣ የተሰጡ ሰዎች ካገኙ። ወደዛ እንመለስ፣ ወደ መንፈስ ቅዱስ አገልግሎት፣ ወደ አካሉ ጉባኤ በሙሉ ወደሚሳተፉበት አገልግሎት። ይሄን ጉባኤ እንደዛ መሆን አለበት። በሽተኛ ካለ እንጸልይ መባል አለበት። ወገን በየጊዜው ለበሽታ የምንጸልይበት ካለ እንጸልይ ማለት አለባችሁ። የታመማችሁ ካላችሁ ነው ተብሎ ማንም ሰው ሊታመም ይችላል። እርግጠኛ አይደለሁም እንጂ ምናልባት 90% የሆነ በሽታ አለባችሁ እያንዳንዳችሁ። እርግጠኛ አይደለሁም፣ ግን ስገምተው 90% የሆነ ነገር አለ። ወይ በወገብ ወይ በሆነ ነገር ብቻ የሆነ ነገር የሚያመን የሚከብድ ነገር አለ። Normal ነው። ሰውነታችን ሊታመም normal ነው። Abnormal እኮ አይደለም፣ normal ነው። ክርስቲያንስ ብንሆን normal ነው። የዛ ነገር ግን እጃችን ጭነን መጸለይ አለብን። እስቲ እንለማመደው። አሁን በጎናችን ያለ ባልና ሚስት ሳይሆን፣ ባልና ሚስት አይስማማኝም። ምክንያቱ አብራችሁ ስለምትኖሩ አሁን ና እዚህ፣ አንተ እዚህ ወደዚህ ዙራ፣ ወደዚህ ዙራ። እነሱ ሁለቱ አብረው ይጸልያሉ። እያንዳንዳችን እንጸልያለን ወገኖች። ምንድን ነው የምናደርገው? ቀስ ብለን እንነጋገርና የሚያምህ area፣ የሚያምሽ ነገር አለ ወይ በል። እዚህ ላይ ነው። ምን ያደርጋል ስብከት? ምን ያደርጋል ንግግር? እና ቀስ ብላችሁ ተነጋገሩና ምንህ ነው የሚያምህ፣ ምንሽ ነው የሚያምሽ ተባብላችሁ እውነተኛ የሆነውን ነገር አንድ ነገር ተናግራችሁ ለዛ እጃችሁ ጭናችሁ ትጸልያላችሁ። እንጸልያለን። ኦኬ? ተነጋገሩና እንጸልያለን። ተነጋገሩና እያንዳንዳችን እንጸልያለን። ግድ የለም። ሞክሩ ወገኖች፣ እናንተ ግድ የለም፣ ብቻችሁ ሆናችሁ ሞክሩ። ሞክሩ። ምንድን ነው ከልባችሁ የሆነ ነገር? ወደ ጸሎት አትሂዱ። ከመጀመሪያ ምንድን ነው? እጃችን ጭነን እንጸልያለን። አያችሁ፣ አስቡ። እጃችሁ ጌታ የሰጣችሁ መሳሪያ ነው። እጃችሁ ጌታ የሰጣችሁ ዕቃ ነው። አያችሁ፣ እጃቸው በድውያን ላይ ይጭናሉ፣ እነሱም ይፈወሳሉ ነው የሚለው የእግዚአብሔር ቃል። ስለዚህ እንደ ጌታ ቃል እጄን በአንቺ ላይ እጭናለሁ፣ በኢየሱስ ክርስቶስም ተፈወሽ ማለት አለባችሁ። በጌታ በኢየሱስ ክርስቶስም ተፈወስ ማለት አለባችሁ። እንደ ጌታ ቃል፣ ጌታ የሰጠን ቃል ይሄ ነው ማለት አለባችሁ። እንቀጥል፣ እንጸልይ። 2 ደቂቃ አለን። መጸለይ ነው። መጸለይ፣ ጌታ ሆይ ባርካት፣ ባርከው፣ ያዘው፣ በረከትን፣ ፈውስህን፣ ሕይወትን፣ ኃይልህን በእሷ ይለፍ፣ በእሱ ይለፍ፣ በእጆቼ አድርገህ እለፍ፣ በእጆቼ አድርገህ እለፍ፣ እንደ ቃል በእጆቼ አድርገህ እለፍ ማለት አለብን ወገኖች። ማሴክሮ ማንዶሶተኛ ካሬቦና ማሴክራ ማንዳሲያ። እግዚአብሔር መንፈስ ቅዱስ እርዳን። እግዚአብሔር መንፈስ ቅዱስ እርዳን። እግዚአብሔር መንፈስ ቅዱስ ልጆችን እርዳን። ይህ ነገር ተግባራዊ አድርግ ጌታ ሆይ። እግዚአብሔር እርዳ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ እንለምንሃለን። ማኮራ በሼክሮ ማንዳሳ መንፈስ ቅዱስ ማኮራ ቦሰተኛ ፈውስ፣ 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 ፈውስ። በእጆቼ ፈውስ ይለፍ። በአንቺ ላይ በእጆቼ ፈውስ ይለፍ። በአንተ ላይ በእጆቼ ፈውስ ይለፍ። ፈውስ ይለፍ። እንደ ጌታ ቃል ፈውስ ይለፍ። እንደ ጌታ ቃል ተፈወሺ። እንደ ጌታ ቃል ተፈወስ። በኢየሱስ ክርስቶስም ተፈወስ። በኢየሱስ ክርስቶስም ተፈወሽ። በኢየሱስ ክርስቶስም ተፈወስ። በኢየሱስ ክርስቶስም ተፈወሽ። ወገኖቼ በርቱ። በጌታ በኢየሱስ ክርስቶስም ፈውስ፣ ተፈወሺ። ተፈወስ፣ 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 ተፈወሺ። በኢየሱስ ክርስቶስም ፈውስ፣ በኢየሱስ ክርስቶስም ፈውስ፣ በኢየሱስ ክርስቶስም ፈውስ። የአእምሮ ፈውስ፣ የልብ ፈውስ፣ የህይወት ፈውስ፣ የስጋ ፈውስ፣ የእግር ፈውስ፣ የጀርባ ፈውስ፣ የአጥንት ፈውስ፣ የአንጀት ፈውስ፣ የኩላሊት ፈውስ፣ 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 በኢየሱስ ክርስቶስም ፈውስ፣ በእያንዳንዱ ላይ ፈውስ፣ ማርቆስ ሰላሚያ ፈውስ፣ ፈውስ እግዚአብሔር፣ ፈውስ እግዚአብሔር፣ ፈውስ ለሕዝብ፣ ፈውስ ለሕዝብ፣ ፈውስ ለሕዝብ፣ ፈውስ ለሕዝብ፣ ለአካል ፈውስ እግዚአብሔር፣ ፈውስ እግዚአብሔር አምላካችን፣ ፈውስ ወደዛ አሻግረን፣ እግዚአብሔር ወደዛ አሻግረን፣ እግዚአብሔር ወደዛ አሻግረን፣ እግዚአብሔር ወደዛ አሻግረን፣ እግዚአብሔር ወደዛ አሻግረን። ቤት የፈውስ ቤት ነው። ቤት የፈውስ ቤት ነው። ቤት የፈውስ ቤት ነው። ቤት የህይወት ቤት ነው። ቤት እግዚአብሔር ያንተ ቤት የመገኘት ቤት ነው። ፈውስ፣ ፈውስ፣ ፈውስ። እግዚአብሔር አምላካችን ፈውስ፣ ወገኖችን ፈውስ፣ የአእምሮ ችግር ያላቸውን ፈውስ፣ የስሜት ችግር ያላቸውን ፈውስ፣ የሰውነት ችግር ያለባቸውን ፈውስ፣ በእግራቸው ችግር ያለባቸውን፣ በእጆቻቸው፣ በጉልበታቸው፣ በሰውነታቸው፣ በአጥንታቸው፣ በጀርባቸው ያላቸው ፈውስ እግዚአብሔር። በሽታ በኢየሱስ ክርስቶስ ተለቀ፣ ከወገኖች ልቀቅ። በጌታ በኢየሱስ ክርስቶስ ተለቀ፣ በኢየሱስ ክርስቶስ ተለቀ። በወንድሞችና በእህቶች እጆች አድርገህ እግዚአብሔር ስራ። እንደ ተስፋ ቃል እጃቸውን ባርክ። በእጃቸው የጫኑትን ፈውስ ያግኝ። ፈውስ፣ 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 ፈውስ። እግዚአብሔር አምላካችን ሆይ ፈውስ በሕዝብህ፣ ፈውስ በአካልህ፣ ፈውስ በሰውነታቸው፣ ፈውስ እግዚአብሔር ሆይ በኢየሱስ ክርስቶስ ፈውስ እግዚአብሔር ሆይ በኢየሱስ ክርስቶስ ፈውስ እግዚአብሔር ሆይ ፈውስ በሕዝብህ፣ ፈውስ በሕዝብህ፣ ፈውስ በልጆችህ እግዚአብሔር ሆይ እንልሃለን። በኢየሱስ ክርስቶስ ፈውስ ነው። ፈውስ እግዚአብሔር፣ ፈውስ፣ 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 ፈውስ። እግዚአብሔር አምላካችን ፈውስ፣ የተለየ ፈውስ እግዚአብሔር ለአካል የሰጠኸው፣ ለአካል የሰጠኸው፣ ለአካል የሰጠኸው፣ ለአካል የሰጠኸው ፈውስ አምላካችን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ።
ጌታ እግዚአብሔር ልጆችን ጉልበት ስለሆንካቸው ተመስገን። በኢየሱስ ክርስቶስ ስም ስለጸለዩ፣ አምነው ስለጸለዩ ተመስገን። እግዚአብሔር አምላካችን እንደ ቃል ጸልየዋልና ስለሰማሃቸው ተመስገን። ፈውስ በሕዝብ ላይ ስለገባ ተመስገን። በእያንዳንዳችን ላይ ያንተ ፈውስ ስለገባ እናመሰግናለን። ፈዋሽ ጌታ ኢየሱስ ክርስቶስ እናመሰግናለን። በቁስሉ ተፈውሳችኋል ተብሎ ተጽፏልና እናምናለን፣ እናምናለን፣ እናምናለን። አንተ በሽታ እነግርሃለን። በኢየሱስ ክርስቶስ ስም ስልጣን ከሰውነታችን ለቀህ ወደ ጥልቅ ግባ። እግዚአብሔር ይገስጽህ። ክፉ ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም ተብሎ ተጽፏል። ስለዚህ በኢየሱስ ክርስቶስ እንደ እግዚአብሔር ቃል በቁስሉ ተፈውሰናልና ከኛ ርቀህ ወደ ጥልቅ ግባ። እግዚአብሔር ይገስጽህ። በቤታችን ፈውስ፣ በሰውነታችን ፈውስ፣ በአስተሳሰባችን ፈውስ፣ በመንገዳችን ፈውስ፣ በአካሄዳችን ፈውስ፣ የእግዚአብሔር ፈውስ ይነግሣል። ጌታ እግዚአብሔር አምላካችን ሆይ ተመስገን። ሃሌሉያ፣ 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 ሃሌሉያ። ተባረኩ ወገኖች። ግን አንድ ነገር ለእናንተ የምላችሁ ነገር አለ ወገኖች። በሽታ የሚባል ነገር ስትሰሙ እጃችሁ ይዘርጋ። የእናንተ ጉዳይ እኮ አይደለም። ከእኛማ ምንም እንደው አንድ ትንኝማ መፈወስ አንችልም፣ እንችላለን። በራሳችን ምንም አንችልም። ከራሳችን ምንም ማድረግ፣ ከራሳችሁ ምንም ማድረግ አትችሉም እኮ ተባለ። ግን ጌታ ስላዘዘን፣ እሱ ስለነገረን እጆቻቸውን በድውያኖች ላይ ይጭናሉ፣ እነሱም ይፈወሳሉ። የተስፋ ቃል ነው። አያችሁ፣ በተስፋ ቃል በእምነት አያችሁ፣ እምነት ማለት ምንድን ነው? የሚታየውማ ማን ያምነዋል ይላል የእግዚአብሔር ቃል። የማይታየውን ነገር እንደሚታይ አድርጎ ጨብጦ መሄድ ነው። ስለዚህ በእጆቻችን ጭነን መጸለይ ለማንም ሰው፣ አመመኝ ካላችሁ ማንም ሰው፣ ማንም ሰው ትፈቅድልኛለህ እጄን ጭኜ ልጸልይልህ በል። የትም train ይሁን ሱቅ ይሁን የትም አትፍሩ። ይኸው ከደፈራችሁ እግዚአብሔር ያከብረዋል የእናንተ፣ እግዚአብሔር ያከብረዋል የእናንተ። እንግዲህ እንደው አላለም ዊልቸር ላይ ያለው ሽባ ላይ አትዝለሉ። ያድጋላ፣ ያድጋላ። ቀስ በቀስ ነው የሚያድገው። ቀስ በቀስ ነው የሚያድገው። ቀስ በቀስ ነው የሚያድገው ነገር ሁሉ። ስለዚህ ግን አመመኝ የሚላችሁ ሰው ካለ፣ በእግሩ የሚሄድ በዓይኑ የሚያይ አመመኝ የሚላችሁ ሰው ካለ ልጸልይ ፍቀድልኝ በሉ። ጸልዩ። ከዛ በኋላ ይፈወስ አይፈወስ ጉዳያችሁ አይደለም። ጉዳያችሁ አይደለም። የማን ጉዳይ ነው እሱ? እግዚአብሔር። ጌታ ስላዘዛችሁ ብቻ ነው ያደርጋችሁ አይደለም። አጥናፍና መሰረት ይተዋወቃሉ እና አሁን መሰረት አጥናፍ ሰላም ብላሻለች ብላ ብትቀበሉ ባትቀበሉ የራሷ ጉዳይ ነው፣ አይደለም እንዴ? አይደለም እንዴ? እኔ ግን ባለቤቴ ያለችኝ ነግሬያለሁ። አሁን እግረ መንገዴ ነግሬሻለሁ። እግዚአብሔር ስላለው ነው የምናደርገው እንጂ ይሄ እጄ ከማንም እጅ ተሽሎ አይደለም። ግን እግዚአብሔር ጌታ አለ፣ እጆቻቸውን በድውዮች ላይ ይጭናሉ፣ እነሱም ይፈወሳሉ። ነቢይ ጋር አትሂዱ። ሰሙኛላችሁ? ጎናቸው ነቢይ አንተ ራስህ ነቢይ ነህ፣ ራስሽ ነቢይ ነሽ። ይህ እኮ አዲስ ኪዳን ነው። አዲስ ኪዳን ዘመን ነው እኮ። ብሉይ አዲስ ኪዳን ነው እኮ። ጠንቋይ እንደመፈለግ ሐዋሳ ድረስ ከዚህ ሰው ይሄዳል። ይሄዳሉ። ሄዳችሁ ሳትጥፋ ሳትኖር አትቀሩም። ይኸው በእኛ ያለው ስልጣን ማወቅ አለብን። ጌታ ስላለው ብቻ፣ ስለተሰማን አይደለም፣ ስላለው ብቻ። ሳያዩ የሚያምኑ ምንድን ናቸው? ብፁዓን ናቸው። ስላየኸኝ አለው፣ አያችሁ፣ ስላየኸኝ አመንከኝ አይደለም። ሳያዩ የሚያምኑ ግን ብፁዓን ናቸው። ስለዚህ ወገኖች ጌታ ምንድን ነው? በጌታ ቃል ብቻ፣ ጌታ ስለተናገረ ብቻ ማድረግ አለብን። ችግር ያለው ሰው አለ፣ ችግር አለብኝ ብሎ ሰው ሲያወራላችሁ ጸልይላችኋለሁ፣ ፍቀድልኝ ልጸልይልህ በሉ። የእናንተ ጉዳይ እኮ አይደለም፣ የእግዚአብሔር ጉዳይ ነው እኮ። የእናንተ ጉዳይ እኮ አይደለም። እዚህ እንግዲህ ምንድን ነው lightning ነው የምትሉት? ምንድን ነው የምትሉት? ይሄ extension cable አለ እዚህ። Extension cable የት አለ? ንቀል ፍቀድ። Extension cable ልፍቀረው፣ ንቀለው ወይ ይሄን ብነቅለው ምን ይሆናል? እዚህ ተዘጋ አይደል? ሞተች፣ ይቺ ሞተች እኮ። የታመመ ሰው፣ ችግር ያለው ሰው የምታገኝ እንደዚህ ነው። የሞተ ሰው ምን አመመኝ ነው፣ አልሰማ አላሰማ ህይወት የለኝም ነው የሚለው። እናንተ ምንድን ናችሁ? ይሄ ናችሁ፣ ይሄ ናችሁ። ኃይል የት ነው ያለው? እዚህ ነው ያለው። ኃይል እግዚአብሔር ጋር ነው። እናንተ ግን ይቺ ናችሁ። ድርግም። ከዛ በኋላ ቦታው ይሰራል አይደል? እንዲህ ነን።
ይህቺ በራሷ ምን ማድረግ ትችላለች? ምን ማድረግ ትችላለች? ምንም አታደርግም። ምንም አታደርግም። ግን ስራ አላት። ትክክለኛ ቦታ ከገባች ስራ ትሰራለች። እናንተ ትክክለኛ ጌታ ጋር ከተገናኛችሁ ስራ ትሰራላችሁ። እጃችሁ ፈውስ ይሆናል። እጃችሁ ፈውስ ይሆናል። አፋችሁ ፈውስ ይሆናል። ቃላችሁ ፈውስ ይሆናል። ይሄ ነው ጌታ ያውቃል። ወንጌል ይሄ ነው፣ ሌላ አይደለም። ለምን እንፈለፍላለን? ይህ ትርጉሙ በዕብራይስጥ ይሄ ነው፣ ይህ በግሪክ ትርጉሙ ይሄ ነው። ምን ያደርግልናል? ትርጉም መፈወስ ነው። ትርጉም ፈውስ ማግኘት ነው። ትርጉም ኃይል መስጠት ነው። ትርጉም ይሄ ነው እንጂ ዕብራይስጥ እና አይሁዳዊ ጽርዓዊ ይሁን ግድ የለም ይሁንላቸው። ለአስተማሪ ያስፈልጋል እነሱ፣ እግዚአብሔር ይባርካቸው። ግን ህይወት የሚሰጥ ነገር ነው የምንፈልገው። ህይወት የሚሰጥ ነገር ነው የምንፈልገው ወገኖች። ይሄ ደግሞ በአንቺ ውስጥ አለ። አንቺ ledning ያላችሁ ምንድን ነው ስሙ? ምንድን ነው ይሄ ስሙ? በ svenska፣ በ svenska ምንድን ነው ስሙ? 30፣ 40 ዓመት ተቀምጣችሁ plagg ማ እንግሊዝኛ ነው። እሱ ነው የማውቀው plagg።
Sladd.
እሺ፣ ledning ይባላል በ norsk። ማገናኛ ማለት ነው። Ledning በጣም ጥሩ ነው። Ledning ነው። ይህ ledning ናችሁ እናንተ፣ nothing more። ከኢካ ሄዳችሁ የምትገዙ ናችሁ። Ledning, nothing more። ከዚህ በላይ አይደላችሁ። ይህን ነገር ራሳችሁን ከራሴ በላይ ትልቅ ላደርግ ይችላል። ከራሷ ምንም የላትም። ማገናኘት ነው ስራዋ እንጂ ምንም የላትም ከራሷ። አንቺም አንተም እንደዚህ ናችሁ። ግን ትክክለኛ ዕቃ ስለሆናችሁ ትክክለኛ ቦታ ስትገቡ፣ ለምሳሌ ይሄን እዚህ ባስገባው ይሰራል? ይሄን እዚህ ባስገባው ይሰራል? ይሰራል? አይሰራም። ትክክለኛ ዕቃ መሆን አለበት። አንቺም ትክክለኛ ዕቃ ነሽ፣ አንተም ትክክለኛ ዕቃ ነህ። ግን ትክክለኛ ቦታ ስትገባ ነው የምትሰራው። ስለዚህ ጌታ ምን አለ? ስልጣን ሰጥቻችኋለሁ፣ በአጋንንት ላይ፣ በበሽታ ላይ፣ በነገር ሁሉ ላይ ስልጣን ሰጥቻችኋለሁ። ስልጣን ሰጥቻችኋለሁ። ባለስልጣን ነሽ፣ ባለስልጣን ነህ። ብቻሽን አይደል፣ ከጌታ የተነሳ። ስለዚህ ወገኖች ሆይ እናንተ ተለማመዱት፣ ይሄ በውስጣችሁ ያለው ተለማመዱት፣ ይሄን ስልጣናችሁ ተለማመዱት። ባልሽ የሚያስቸግርሽ ከሆነ ሌሊት ተኝቶ እያለ እጅሽ ጫን፣ እንዳቀፍሽው አስመስለሽ እጅሽ ጫን። በኢየሱስ ክርስቶስ አስቸጋሪ ነገር በውስጥ ያለ ተነቅለህ ውጣ፣ ተነቅለህ ውጣ። ወንድ ትዕቢተኛ ነው። የትዕቢት መንፈስ እግዚአብሔር ይገስጽህ። ውጣ ከዚህ ማለት ነው። ሴት አትታዘዝም አይደለም፣ አለመታዘዝ መንፈስ እግዚአብሔር ይገስጽህ፣ ከእሷ ውጣ ማለት አለብህ አንተ። አያችሁ፣ ሳትጮሁ ሳትገስጹ እዛ ብቻ በውስጥ አለ በእርጋታ። መስሪያ ቤት የሚያስቸግራችሁ አለቃ ካለ ልንገራችሁ፣ ብዙ ሰርቻለሁ፣ በብዙ ኃላፊነት ሰርቻለሁ። እኔን የሚዋጋ፣ የሚጣላ፣ የሚቃወም ሰው ሲመጣ ወዮለት ነበር ብቻ ይሄ ይጸልይለታል። ይሄ ሰው ማን እንደሚነካ አያውቅም ነው። ከልቤ ነው። ማንም እንደሚነካ አያውቅም፣ አያውቅም። ከዚህ ላጥ አድርጌ ብነካው ምንድን ነው የምሆነው? ከዚህ ላጥ አድርጌ ብነካው ምንድን ኤሌክትሪኩን አያሽከረክረኝም? አይደለም፣ ይገለኛል እኮ። እንደ እናንተን የነካ ኤሌክትሪክ መንካቱ ነው። ይህን ማወቅ አለባችሁ። ይህን ካገባችሁና ካወቃችሁ ካስተዋላችሁ ይሰራል። እውነት አልነግራችሁ፣ እኔን የነካ አለቃ 3 ወር አይቆይም። እኔን የነካ ሰው አይቆይም ነበር በስራ ቦታ ይሄን ያየሁት። ምክንያቱም እኔን የነካ ጌታ ነክተዋል። በጽድቅ ከነካ ይገባዋል፣ በቅንነት ከነካ ይገባዋል። በፍትሐዊነት በንዝህላልነት የሰራሁት ነገር ካለ መገሰጹ ትክክል ነገር ነው። ግን ባልሆነ ነገር ሲመጣ፣ ሰይጣን ልኮ ሲመጣ አይቀመጥም። እኔ አሉባልታ አልወስድም። ለሰውየው ግን ጸልይ፣ እግዚአብሔር አድነው እላለሁ። አድነው። ምክንያቱም ከዚህ በፊት ነግሬያችሁ እንደሆነ boxing ring ነው ያለነው። እኔና ናቲ እዚህ ብንጣላና ብንባኮስ እግዚአብሔር ዝም ብሎ ነው የሚያየው፣ እዛ ይዋጣላቸው ነው የሚለው። እኔ ግን ጌታ አልችልም ብዬ ከ ring ከ boxing ring ወጣ፣ ጌታ ነው የሚገባው እዛ ውስጥ። ናቲን ምን ያደርገዋል? ይሄ ነው ክርስትና። ምን ለማለት ነው? ክርስትና ይሄ ነው። በውስጣችን ያለው ኃይል፣ በውስጣችን ያለው ስልጣን፣ በውስጣችን ያለው ጉልበት፣ በውስጣችን ያለው ወገኖች እጅግ ከባድ ታላቅ ነገር ነው። በማስተዋል እንሂድ እና የምለምናችሁ አንድ ነገር አለ።
ጌታን በአፍ ሳይሆን በሕይወት አምልኩት። ተንበርከኩ። ጸሎት ሰዎች ሁኑ። ይህ ቤት እውነት ነገራቸው 10ና 20 ሳይሆኑ 50ና 60፣ 70ና 80 መሙላት አለባቸው። ጎናችሁ ያለው ሰው ምጣው ቅዳሜ ትመጣለህ ወይ በይስ ጠይቁት። ትመጣለህ ወይ በሉ። ይመጣ ቢመች ባይመች ትመጣለህ ወይ በሉ። ክርስትና ይሄ ነው። ሌላ ወሬ ነው። ወሬ ነው። ሌላ ወሬ ነው። ሌላ የማይጸልይ ምን እንደሆነ ታውቃላችሁ? የሚተች ነው እኮ። አቤት ሲተች፣ የማይጸልይ ሰው ተች። እንዲህ ቢያደርጉ፣ እንዲህ ቢሆኑ፣ በዚህ ቢወጡ፣ በዚህ ቢገቡ፣ እና እዚህ ተንበርከክ ትገባሃል በኋላ። እዚህ ተንበርከክ ይገባሃል በኋላ። እዚህ ተንበርከክ ይገባሻል በኋላ። 30 ዓመት እኮ አገለገልን በዚህ ጉዳይ ወገኖች። ተች። ተንበርከክ፣ ጉልበትሽን አሳይሽን አሳየን። አንተ ጉልበት ለቀቅ አድርገህ ጉልበት ምን ይመስላል? ጉልበት ተወልውሏል ወይስ ምን ይመስላል ጉልበት? ክርስትና እዛ ላይ ነዋ። ወሬ አይደለም። ክርስትና እዛ ላይ ነው። ጉልበትህ ምን ይመስላል? ምን ይመስላል? ያስታውቃል ወይ ጉልበትህ እንደተንበረከክ? ከመንበርከክ የተነሳ ምን ይባላል? ምን ሀገር የመጣ ምን ይባላል? ያ እንደው አይደለም፣ አይደለም፣ ራፍ ይሆናል እኮ ጉልበት እኮ ይሻክራል አይደል? ይሻክራል እኮ ጉልበት አይለሰልስማ፣ ይሻክራል እኮ ከመንበርከክ የተነሳ። ስለዚህ ምን መልስ ሰጣችሁ? እስቲ ምን መልስ ሰጠሽ? ረገሻት አይደል? ምን መለሰችልሽ? እህቴ ጠየቅሻት? ምን አለችሽ? አንቺ ጠየቅሻት? ምን አለችሽ? ምን አለችሽ? ምን አልሻት መሰለኝ? ምን አለችሽ? ምን አለችሽ? አይ ወገኖች፣ እንመጣለን የምትሉ እጃችሁን እስቲ አንሱ። ክርስትና ይሄ ነዋ፣ ወሬ አይደለም። ምን ያደርጋል? ወሬ ምን እጃችሁን አንሱ። ለጌታ ነው የምታሳዩ። እኔ ለጸሎት እመጣለሁ የሚል እጁን ያንሳ። ከፍ አይዟችሁ፣ እግዚአብሔር ይባርካችሁ። ከፍ አንቺ ምን ነው እጅ ወደ ላይ። እግዚአብሔር ይባርክ። አይ ክርስትና ይሄ ነው። ሌሎቻችሁ ሸክም እንዳትሆኑ፣ እጃችሁ ያላነሳችሁ ወገኖች ሸክም እንዳትሆኑ። በተለያየ ምክንያት ላይመቻችሁ ይችላል፣ ግን ቅድሚያ priority መስጠት የሚገባን ይህ ነገር ነው። ትሰሙኛላችሁ? ክርስትና ይሄ ነው። ይኸው ሌላ ወሬ ተውት ወገኖች። እዚህ culture ለማምለክ አልመጣንም። የአበሻ ዳቦ ወይም የአበሻ ግንኙነት ለመፍጠር አልመጣንም። Social ነገር ይዘን አልመጣንም። እዚህ ክርስትና ይዘን የመጣነው። ክርስትና ተግባር ነው። ክርስትና ማድረግ ነው። ክርስትና መሆን ነው። ክርስትና ማድረግ ነው። መንቀሳቀስ ነው ወገኖች። ትሰሙኛላችሁ? ስለምወዳችሁ ነው እንደዚህ የምናገረው። እባካችሁ ጸልዩ፣ እባካችሁ ጸልዩ። ከተሰጠ መስጠት ነው። ጴንጤ ከሆነ መጳጠጥ ነው። አለበለዚያ የሚመቻችሁ ቦታ ይሁን። ከልቤ ነው የምነግራችሁ። እናንተ ከሄዳችሁ ቆራጦች ያልሆናችሁ ትሄዱ፣ ይሄ ቤት እሳት ይቀጣጠላል። እርጥብና ደረቅ እንጨት አብሮ ማቃጠል እኮ አይቻልም። ይቻላል? ጭስ ብቻ ነው የሚሆነው። እዚህ ብዙ ጭስ አለ። እዚህ ቤት ብዙ ጭስ አለ። ምክንያቱ እርጥቦች አላችኋ። ሄዳችሁ አትሄዱ፣ ገብታችሁ አትገቡ ነው። ስለማታውቁኝ ስለማላውቃችሁ ጉዳይ ነው። እዚህ ብኖርና እዚህ አንዳቸው እነዚህ ያሉት እነዚህ መስበክ አይችሉም። ያውቋቸዋል። የላቃችሁ ጥቂት ነገር ነው የማውቃችሁ። እናንተ የምታውቁኝ ደግሞ ትታገሱኛላችሁ። እግዚአብሔር ይባርካችሁ። 30 ዓመት ተዋውቀናልና እግዚአብሔር ይባረክ። ስለዚህ ወገኖች ቆራጦች ሁኑ፣ ጀግኖች ሁኑ። ምን ይላል ሁለተኛ ጴጥሮስ? ትጋት፣ በትጋታችሁ ላይ እምነት፣ በእምነታችሁ ላይ ይህን፣ በዛ ላይ ይህን፣ ትጋት፣ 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 ትጉ፣ ትጋት፣ ትጋት። ትጉህ ያልሆነ ክርስቲያን አድካሚ ነው። ለራሱ ድካም፣ ለሚሸከመው ሰው ድካም። እግዚአብሔር ይባረክ። ብዙ ቤተክርስቲያኖች አሉ አይደል? እዚህ ሀገር፣ እዚህ ከተማ አበሻ እኮ አሉ። እዚህ ነው ስቶክሆልም አይደል? አንድ አምስት ስድስት ሰባት አይቀሩም። መርጣችሁ መሄድ ትችላላችሁ። የማትተጉ ሰዎች፣ የምትተጉ ግን ቅሩ። ያኔ እሳቱ ይባላል አይደለም? እንደ ዳመራ ይቀጣጠላል። እሱ ነው የምንፈልገው። ከዛ በኋላ ሌሎች የደረቁ እንጨቶችም ይመጣሉ፣ ይመጣሉ፣ ይመጣሉ። ወገኖች፣ እሳቱ በደንብ እንዲቀጣጠል ሁላችን መትጋት አለብን።
ማንም ሰው እንዲጠፋ አልፈልግም። ማንም ሰው ከዚህ ጥፋ ማለት አይደለም፣ ግን አድካሚዎች አትሁኑ። ይህን የመሰለ ስብከት ሰምታችሁ ራሳችሁን ካልለያችሁ ምንጊዜም አትለዩ። ምንጊዜም አትለዩ። ጌታ ይርዳን። ግን የውሳኔያችሁ ጉዳይ ነው። ጌታ ለመርዳት ሁልጊዜ ዝግጁ ነው። ይሄ እኮ first aid ነገር ነው እኮ ጌታ ይርዳን ማለት። ጌታ ይርዳን ማለት first aid ነው እንጂ ጌታ ሁልጊዜ እንደረዳን ነው። የእኛ ውሳኔ ነው። ዓለም ከኋላ ክርስቶስ ከፊቴ፣ ዓለም ከኋላ ክርስቶስ ከፊቴ፣ ዓለም ከኋላ ክርስቶስ ከፊቴ፣ ወደ ኋላ አልመለስም። መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ መስቀል ከፊቴ ዓለም ከኋላ፣ ወደ ኋላ አልመለስም። ሌሎች ባይፈቅዱ እከተላለሁ፣ ሌሎች ባይፈቅዱ እከተላለሁ፣ ሌሎች ባይፈቅዱ እከተላለሁ፣ ወደ ኋላ አልመለስም። ምንድን ነው ያልነው? እርጥቦች ባይፈቅዱ እከተላለሁ ነው። እርጥቦች ባይፈቅዱ ጸልያለሁ። ወገኖች ሆይ እባካችሁ እንዲሁ ይህን ነገር ብቻ በገባችሁ፣ ይሄን ነገር ብቻ በያዛችሁ፣ አቤት፣ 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 አቤት! በመቃብራችሁ ላይ ምን ይባላል መሰላችሁ? ጀግና የእግዚአብሔር ሰው። መሞታችን ነው ሁላችን። በመቃብራችን ላይ ታግሎ ተዋግቶ ድል ነስቶ አለፈ። የእግዚአብሔር ጀግና መባል ከዚህ ይበልጥ ምን ታሪክ አለ? ምን ታሪክ አለ? የጸሎት ሰው ነበረች ከሚባል ከዚህ የሚበልጥ ምን ታሪክ አለ ወገኖች? ይሄን ፎቅ የእሷ ነበር። ምን ቁም ነገር አለው? ምን ቁም ነገር አለው? እስኪ ንገሩኝ። ይሄን ፎቅ የእሷ፣ እዚህ ሀገር እሷ የውጭ ጉዳይ ሚኒስትር ነበረች የሚባል ምን ቁም ነገር አለው? እና ጀግና የጸሎት ሰው ነበረች። ትጉህ የጸሎት ሰው ነበር። የፍቅር ሰው ነበር። የእምነት ሰው ነበረች። አጋንንት ሲዋጋ፣ አጋንንት ሲገስጽ፣ የታመሙትን ሲጸልይ፣ በጌታ ፊት ሲተጋ፣ የደከሙትን ሲያጽናና፣ ሲያበረታታ ጀግና ሰው ነበር። በእምነት ተዋግቶ አሸንፎ አለፈ። ከዚህ የበለጠ ነገር ምን ያስፈልጋል ወገኖች? ለዚህ ነው የምንጋብዛችሁ። Please፣ ለጠፋ ሰው አይደለም የምጋብዘው፣ ለክርስቲያን ነው የምጋብዘው። ክርስቲያን ሁን፣ የወጣለት ክርስቲያን ሁን፣ የቆረጠ ክርስቲያን ሁን፣ ቆራጥ ክርስቲያን፣ ቆራጥ ክርስቲያን። አሜን። እግዚአብሔር በዛ አይነት ሰው ደስ ይለዋል፣ ፈገግ ይላል። በዛ አይነት ሰው smile ይሰጠዋል። በእውነት ኃይል። ክርስትና እንግዲህ ምንድን ነው? ኃይል ነው። ህይወትሽ ኃይል አለው። ህይወት ኃይል አለው። ይሄ ነው ወሳኝ ነገር፣ ኃይል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል። ኦ ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል። ለመጨረሻ ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል፣ አሁንም ይሰራል። ግሩም ኃይል፣ ግሩም ኃይል፣ የመንፈስ ቅዱስ ኃይል አሁንም ይሰራል። ተያይዘን እንጸልያለን። አንዱን አንዱን ይዞ ይጸልያል። እግዚአብሔር ኃይል በወንድሜ ላይ ኃይል ይብዛ፣ በእህቴ ላይ ኃይል ይብዛ፣ በወገኖቼ ላይ ኃይል ይብዛ። ኃይል፣ ኃይል፣ ኃይል። ጸልዩላቸው። እነሱ ጋር እያያችሁ እጃችሁን ጭናችሁ እነሱን እያያችሁ፣ እነሱን እያያችሁ፣ እነሱን እያያችሁ፣ እጃችሁ ላይ ጭናችሁ እነሱን እያያችሁ፣ ሃሌሉያ። ጸልዩላቸው ወገኖች። በእውነት የእግዚአብሔር ኃይል ይውረድ፣ የእግዚአብሔር ኃይል ይውረድ፣ በአንቺ ላይ ይውረድ፣ በአንተ ላይ ይውረድ። የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ የእግዚአብሔር ኃይል፣ መንፈስ ቅዱስ እርዳን። የእግዚአብሔር ኃይል፣ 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 የእግዚአብሔር ኃይል ይውረድ።
የእግዚአብሔር ኃይል፣ የእግዚአብሔር ኃይል። ሃሌሉያ። እግዚአብሔር አምላካችን ሆይ፣ አባ እለምንሃለሁ፣ በኢየሱስ ክርስቶስ ስም አንድ ነገር በዚህ ቤተክርስቲያን ይፈጠር። አንድ ነገር ይሁን ጌታ። እባክህ እለምንሃለሁ፣ በኢየሱስ ክርስቶስ ስም እሳት ይምጣ፣ እሳት ይንደድ። እግዚአብሔር ዘላለም ቅዱስ ሆይ፣ እሳት ይንደድ። ሕዝብ የጸሎት ሕዝብ ይሁን። ሕዝብ የፍቅር ሕዝብ ይሁን። ሕዝብ የእምነት ሕዝብ ይሁን። ሕዝብ የኃይል ሕዝብ ይሁን። እግዚአብሔር እለምንሃለሁ በኢየሱስ ክርስቶስ ስም ኃይል በዚህ ጉባኤ፣ ኃይል በዚህ ጉባኤ፣ ኃይል በዚህ አካል፣ ኃይል፣ ኃይል፣ ኃይል። እግዚአብሔር ሆይ እለምንሃለሁ፣ አንድ ነገር ይሁን አባት፣ እባክህ አንድ ነገር ይሁን። አንድ ነገር፣ አንድ ነገር፣ አንድ ነገር፣ እግዚአብሔር አንድ ነገር አድርገው።